አፍሪካውያንና መላው የጥቁር ሕዝቦች ተጭኗቸው ከነበረው የባርነት አገዛዝ ነፃ እንዲወጡ ምክንያት ከመሆንም አልፎ የናፈቃቸውን ነፃነት እንዲጎናጸፉ አስችሏቸዋል የአድዋ ድል። ታዲያ ይህ ታሪክ ከቃል ባለፈ ትናንትን እንደ ዛሬ አድርጎ የሚያሳይ የመታሰቢያ ሙዚየም መገንባቱ የታሪኩን ሕያውነት የሚያስቀጥል ስራ መሆኑን የታሪክ ባለሙያዎች ይናገራሉ።
የአድዋ ሙዚየም በጣም አንገብጋቢና አስፈላጊ ነው። አሁን ያለበት ድርጅቱ ብቻ አይደለም የምናየው፣ ተቋም መስርቶ ለውይይት፣ ለክርክር፣ ሀሳብ ለማሰራጨት፣ አዳዲስ ግንዛቤዎችን ለመፍጠር የምንጠቀምበት ቦታ ፈጥረናል ማለት ነው። መድረክ ፈጥረናል ማለት ነው። አሁን መድረኩን ነው የምናደንቀው እንጂ አሁን ያለውን ብቻ አይነት አይደለም። በዛ መድረክ ውስጥ ብዙ ነገር ማድረግ እንደምንችል መገንዘቡ ነው። እኛ ኢትዮጵያኖች ብቻ ሳይሆን እንግዶቻችን በሙሉ፣ ወዳጆቻችን፣ ወንድሞቻችን፣ እህቶቻችን፣ አፍሪካኖች በሙሉ፣ የዓለም ሕዝብ በሙሉ ስለ አድዋ የሚያውቅበት ቋት ሆነዋል ማለት ነው።
ድሉ በመላው ኢትዮጵያውያን ይምጣ እንጂ ፍሬው ግን ለመላው አፍሪካውያንና የጥቁር ሕዝቦች ነው። ታዲያ የድሉ ባለቤት ሊዘከሩ የትናንትናው ታሪካቸው ሁሌም በትውልድ ሲታሰቡ ሊኖሩ ይገባልና ይህንን ሊያሳይ የሚችል ሙዚየም ተገንብቶ የአድዋ ድል ታሪክ በውስጡ አቅፎ ለዛሬውና ለመጪው ትውልድ እንዲያስረዳ ተደርጓል።
መግቢያው ላይ በቀጥታ ፊት ለፊት ያለው በቸርችል ጎዳና የሚታየው የአፍሪካ ምልክት ስላለው አፍሪካንም የሚጠራ ነገር አለው። ውስጥ ስንገባም ስለ አፍሪካ በተለይ ደግሞ አፍሪካ አንድነት ድርጅት መቋቋም ጋር በተያያዘ የነበረውን እንቅስቃሴ የሚያሳይ ኤግዚቢሽን አካል አለው። ስለዚህ አፍሪካንም የሚወክል ቦታ ነው ማለት ነው። ኢትዮጵያን ብቻ ሳይሆን አፍሪካን ይወክላል። በየጊዜው እናሳድገዋለን፣ እንቀይረዋለን። እሱ የሁላችንም ሁኔታ ይሆናል ማለት ነው እና አሁን ባለው በይዘት መነሻ ነው፣ በቂ ነው ለኔ።
የአድዋ ጀግንነት የመላውን ጥቁር ሕዝቦች ነጻነት ያሳየበት አንዱ ትልቅ ነገር አድዋ ጦርነት ላይ ስናሸንፍ ድል አድርገን ወደ መሀል ከተማ ስንመጣ ዳግማዊ አፄ ምኒልክ በመላው አፍሪካ ላይ ያሉ እንደ ባርነት የተሰደዱ ህዝቦች እንደ ባርነት እየታሰሩ የወጡትን እባካችሁ ልቀቁልኝና ወደ ኢትዮጵያ ላኳቸው እኔ እቀበላለሁ ብለው ከፍተኛ የገንዘብ የወርቅ ክምችት ነው የተላከው። እኔ መጽሐፉን መረጃ እሰጥሃለሁ። ይሄ ሁሉ የተለያዩ የአፍሪካ ሀገሮች ላይ ላሉ ህዝቦች መናገር አለበት። ኢትዮጵያ ምን ያህል ጥቁርን ህዝብ ነፃ ለማውጣት ዋጋ እንኳ ከማሸነፍም በላይ ዋጋ ለመክፈል እንኳ እንደሞከረች።
ይህ እንዲሆን ታዲያ በአዲስ አበባ የተገነባው የአድዋ ሙዚየም ግንዛቤን የሚያሳድግ መቀራረብንና አንድነትን የሚያመጣ መሆኑ ሊታወቅ እንደሚገባም ጠቁመዋል። ይህ በእንዲህ እንዳለ ግን የአድዋን ታሪክ ለመጎብኘት ወደ ሙዚየሙ የሚመጣ ማንኛውም ዜጋ በተለይም አፍሪካውያን ታሪኩን በልኩ እንዲረዱት ከማድረግም ባለፈ የራሳቸው ታሪክ መሆኑን እንዲያውቁ ማድረግ ትኩረት ሊሰጠው የሚገባ መሆኑን አንስተዋል።
የአድዋ ማዕከል በጣም ሰፊ ነው፣ እግዚአብሔር ይመስገን። እዚያ ላይ ትልቅ ካርኒቫል ቢደረግ ስንት የኦሮሞ ጀግኖች አሉ፣ ስንት የአማራ ጀግኖች አሉ፣ ስንት የደቡብ ጀግኖች አሉ። እነዚህ ሁሉ ታሪኮች ተሰናስለው የአድዋ ማዕከልን ይዞ የአድዋ ማዕከል በፊት የነበረውንም ደግሞ እዚያው ላይ ማዕከል ውስጥ እያሳየን አስፍተን መስራት አለብን።
የኢትዮጵያ ሕዝብ በሙሉ የተሳተፈበትን ጦርነት በዛው ሙዚየም ውስጥ ማካተት ጊዜ ፈጅ ይሆናል። የጎደለውን እያሟላን እያሟላን የምንሄድበት ነገር ነውና ጅምሩ ይበል የሚባል ነው። ጥሩ ጅምር ነው፣ የሚያድግ ነገር ነው። ግንዛቤ ማሳደግም ያስፈልጋል። አለማወቅ የሚለውን ነገር በማወቅ እንተካዋለን ማለት ነው። ማወቁን ደግሞ የምናገኘው ተጨባጭ መረጃና ማስረጃ በማቅረብ ነው፣ በውይይት ነው።